ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ጠዋት ቪዲዮ ለቅቄላችሁ ነበረ። ከብሩኬ ጋር ልንገናኝ ነው ብዬ ነበረ። እኔም ዱባይ ነው የምኖረው። እኔም እሱም ያለው የምቆይም ዱባይ ሞል የሚባለው ቦታ ነው። ሌሎቹ ደግሞ አቡዳቢ የምትሉ ሰዎች አቡዳቢ አይደለም ብሩክ ያለው፣ ዱባይ ሞል የሚባለው ቦታ ነው ያለሁት አሉ። አሁን የምቆይም እዛው ነው እና location ልከውልኝ ነበረ ብዬላችኋለሁ። ጠዋት ማለት ነው አገኝቻለሁ። ግን እኔ ነኝ ቾክዬ የተለየሁት ማለት ነው። ስራ ነበረኝ፣ ለ30 ደቂቃ ብቻ ነው አብራን የቆየ ነው ከሱ ጋር ማለት ነው። በጣም ትልቁ ወሳኝ ነገር ልነግራችሁ የመጣሁት ማለት ነው። ብዙዎቻችሁ ብቻውን ነው በሰው ሀገር ምናምን የምትሉ ልጆች ወይም ደግሞ የምትጨነቁ ሰዎች ስላላችሁ እሱን ልናገር ብዬ ነው። እሱም ተናገሪ ከፈለግሽ ነው አለኝ። አንድ ነገር ግን አትናገር ያለኝ ነገር አለ እና ውድ ቤተሰቦች እሱስ ምንድን ነው? ብሩኬ ከሶስት ወንዶች ጋር ነው አሉ፣ ኢትዮጵያዊ የሆኑ በጣም የሚወዱ፣ የእሱ ቻይናል የሚከታተሉ፣ በጣም best የሆኑ እና በቃ እንደ ሀሰንና እንደ ኤፍሬም በላቸው ልጆቹ ማለት ነው። በጣም ነው እየተንከባከቡ ያሉት ብሩኬ ማለት ነው። እና መኪና ውስጥ ነበረ የተገናኘ ነው ራሱ ቁጭ ብዬ ሰላም ያልኩት ምናምን። እና እዚህ ዱባይ ላይ ደግሞ ታውቃላችሁ አልጋ ቤት ራሱ የያዛችሁ ለሱ ቦታ ሆኖ የያዝላችሁ የሆነ ወንድ ነው እሱ ነው። እና ብሩኬ ሶስት ወንድና አንድ ሴት ነው እሱ አጠገብ ያለችው። እኛ አጠገቧለን፣ አትጨናነቂ፣ ምንም ነገር አታስቢ አለችኝ ማለት ነው። እና እኔ የምሰራ ስራ ቦታ አለኝ። እሱ ራሱ መጣለሁ ብሎኝ ነበረ፣ ግን ዛሬ አትምጣ ብዬ ነው። እና ስራ ቦታ እኔ የሆነ ድርጅት ውስጥ ነው የምሰራ እና እንደዛ ነው እላችኋለሁ። ውድ ቤተሰቦቼ ብሩኬ በጣም ጥሩ ጥሩ ጓደኞች ጋር ነው ያለ፣ አትጨናነቁ ለማለት ለመናገር ነው። እና አሁን ነው ከስራ እንትን ወደ ቤት የገባሁት። አሁን በዱባይ 3 ሰዓት ከ40 ደቂቃ ሆኗል ማለት ነው። እና እንደዛ ነው እላችኋለሁ ውድ ቤተሰቦች። ግን እድሉን አላገኘሁትም ሀይሚን ለማግኘት፣ በጣም ብዙ ጥራለሁ። ብዙ ልጆች ጋር ደውያለሁ። በ group የእሷ ስልክ የሚያውቁ ብዙ ልጆች ነበሩ። እነሱን ጠያይቃለሁ። የተባልኩት ስልኳ ዝግ ነው። ምንም ነገር ዝግ ነው። በምንም መንገድ እንትኑን እያየች አይደለም፣ ሜሴጆች እያየች አይደለም። በቃ በ social media ለምሳሌ በኢንስታግራም፣ በቴሌግራም፣ በቲክቶክ፣ በምን በምን፣ በኢሞ፣ በዋትስአፕ ይህ ነገሮች ፍጹም እያየች አይደለም። ሀይሚ ምንም ነገር ኦንላይን ላይ የለችም ማለት ነው። ከዛሬ እስከዚህ ሰዓት ማለት ነው። እኔ እንጃ I don't know ለምን እንደዚህ እንደዘጋችው ስልኩን አላቅም። እና በጣም ከባድ ነው። ግን እኔ እንደተመኘው ብነግራችሁ በጣም ደስ ይለኛል። ፓስፖርት ብቻ ኮፒን ልካልኝ እኔም ደግሞ በአንድ ደቂቃ ወይም ደግሞ በአንድ ሰዓት ውስጥ እንትን አርጌ ልክለታል ብዬ በጣም በጣም ጠዋትማ በሞራል በቃ አለ አይደለ ስልኳን አግኝቼ ይሄ ነገር አድርጋለሁ ብዬ በጣም ጓግቼ ነበረ። አሁንም እስቲ በጣም የሆነ ሰው ማታ ላይ እስቲ የሚያውቀው ሰው ጠይቄ እነግርሻለሁ፣ ለእሷ ቅርብ የሆነ ሰው ብሎኝ ነበረ፣ ከኢትዮጵያ የሆነ ሰው ማለት ነው። እሱ አግኝቶ የሚሰጠኝ ከሆነ እስቲ ልጠብቀው እና ይሄ ነው እላችኋለሁ። ማድረግ የፈለግኩት ብሩኬ ሳቅ ምንም ነገር ሳይነቃ ሀይሚን አምጥቼ ያጠገቡ ቁጭ ማድረግ ፈልጌ ነው። እና ማርያምን እንደዛ ነበረ ምኞቴ እና እንደዛ ባድርጎ በጣም ደስ ነበረ ምለኝ። ሀይሚ አንደኛ ነገር ፓስፖርት አላት የላትም የሚለው ነገር ምንም ማውቀው ታሪክ የለም። ሁለተኛ ደግሞ ማምጣት እዚህ ብሩክም አይቆይም። በነገራችን ላይ አንድ ነገር መናገር የምፈልገው ነገር ቢኖር ውሸቱን ነው። ለአንድ ወር ነው ምናምን ያለው ለአንድ ወር አይደለም።
የሚቆየው። አይቆይም፣ አንድ ወር አይሞላም። ቀኑ ራሱ ነግሮኛል። በቅርብ ጊዜ ወደ ኢትዮጵያ እንደምመለስ ማለት ነው። ይመለሳል። ስራ የሆነ ነገር ለስራ ነው ያለው ነገር ደግሞ ስራ የሆነ ስራ ልጀምር ነው ብሩኬ እዛ ኢትዮጵያ ማለት ነው። እቃውን ከዚህ ሊያስመጣ ፈልጎ ነው እና እሱ ደግሞ በአጭር መንገድ አንድ ሁለት ደላላ ማናገር ነው። እሱ ደግሞ እዚህ ሁኜ እስቲ ሁሉ ነገር ማየት ፈልጌ ነው እያለ ነበረና ማየቱ ጥሩ ነው። በእርግጥ ለምሳሌ አንድ ነገር መስራት ስንፈልጎ ከዚህ የምንወስድ ብርና እዛ የምንሸጠው ብር በአካል ተገኝቶ ማየቱ ግዴታ ነው እና ጥሩ አደረገ በዚህ ነገር ማለት ነጋዴው ወይም ደግሞ ደላላውን ስለሚሸውደን ማለት ነው። እና ይሄ ነው የምላቸው ውድ ቤተሰቦች፣ በጣም ጥሩ ስራ ሊጀምር ነው ማለት ነው ብሩኬ። እዚህ ሳይሆን ኢትዮጵያ ነው ስራ የሚጀምረው። ነገር ግን እቃውን ከዚህ ለማስገባት ነው ወደ ኢትዮጵያ አሳቡ ማለት ነው። ይሄ ነው ስራው የተባለው። ስራውን ማስተካከል ያለብኝ ስራ ነበር ዱባይ ያለ የነበረው ማለት ነው። ይሄ ነው የምላችሁ ውድ ቤተሰቦች። ዱባይ ሞል የተጫወተ ነበረ አይታችሁ ብዬ አስባለሁ። ቪዲዮም ለቆ ነበረ። እሱ የሚባለው ዱባይ ሞል ወንዝ ነው የሚባለው። እዛ ዋና ምናምን ቦታ ሂጅ ያለው በጣም ውሃው ጨው ውሃ አለበት። እዚህ እንደ ኢትዮጵያ መስዬ ይገባሉ ነው ያለኝ እና እውነት ነው እኮ ውሃ በጣም ብዙ ያቃጥላል። የዚህ ሀገር ውሃ ታውቃላችሁ፣ በጣም ነው የሚያቃጥለው። ፀሐይም አለ፣ ሙቀት ራሱ በጣም ከባድ ነው እያለ ነበረ። ዛሬ ራሱ ፊቱን እንዳያችሁ ከሆነ በጣም ጭር ብሎ ጸጉሩ ጭብርብር ብሎ ነው ያለውትና እና በጣም ሙቀቱ እኔ እንጃ አስጠቁሯል፣ በጣም አስጠቁሯል። ብታው እውነት በጣም ነው የምሞቀው። ሙቀቱን አትችሉም ማለት ነው። ያ ማለት እዚህ ውስጥ ቆይቶ ምናምን የሚያውቅ ሰው ነው እንጂ ትንሽ የማይከብደው። እዚህ ዱባይ በጣም ሙቀት አለ። እንኳን እንትንታውና ማለት ነው መሬታውና ሰማይታውና መሬቱ ያቃጥላል። ደስ የሚለው ደግሞ ትንሽ አሁን በዚህ ሰዓት ብርድ ነው፣ ብርድ አለ። ነገር ግን ብርድም ሆነ በጣም ሙቀት ይጨምራል ውጭ ስንወጣ ማለት ነው። ውጭ ላይ በጣም ሙቀት ይኖራል። ግን አሁን አየሩ ማለት የሚባለው በዚህ ሰዓት አሁን ለምሳሌ በዚህ ሁለተኛ ወር ላይ ስላለ ነው፣ በዚህ በውጭ ማለት ነው ሁለተኛ ወር ላይ ነው አለን እና እስከ 4 ወር ድረስ ይበርድ ነው ይበርዳል ነው የሚባለው። ግን እዚህ ዱባይ በቃ እንደ ክረምት ነው የሚቆጠረው በዚህ ሰዓት ማለት ነው። እና ክረምት ሳይሆን በቃ ንፋሱ፣ ከንፋሱ ውስጥ ደግሞ ጻው በጣም ያቃጥላል እና ይሄ ነው እላችኋለሁ ውድ ቤተሰቦቼ፣ ይሄን ለመናገር ነው ብቅ ያልኩት ማለት ነው። ብሩኬ በጣም ጥሩ ሁኔታ ላይ ነው አለ። ከአራት ወንድና ከሶስት ወንድና ከአንድ ሴት ጋር ነው ያለ በዚህ ሰዓት ማለት ነው። በጣም ያንከባከቡ ነው ያሉት። በጣም ነው ደስ የሚሉ፣ በጣም ነው የሚወዱት ደግሞ ማለት ነው። አትጨናነቁ ለማለት ነው። እኔ በአይኔ በብረቴ ሄጄ አገኝቻለሁ፣ ግን ለመቆየት አልተመቸኝም። ለዛ ነው ከሱ ጋር ምንም ቪዲዮም አልሰራውም፣ ፎቶ ራሱ አልተነሳም። ቆጨኝ እውነት።